እንቡጥ ጽጌሬዳ። እንቡጥ ጽጌሬዳ። ደራሲ ወንድሙ ነጋሽ፣ ተራኪ መቴ። እንቡጥ ጽጌሬዳ ክፍል 15 ይቀጥላል። ግቢው ሰፊ፣ ቤቱም የተንጣለለ ቪላ ነው። ደረጃውን አልፌ ወደ ሳሎን ስገባ የአበባ ወረቀቶቹ decoration፣ የመብራቶቹ ህብረ ቀለማት ውህደት መንፈሴን ማረከው። የቤቱ ጌታ ልጅ ሰለሞን ባልቻ እኔም ብቻ ለይቶ ወደ ጓዳ ይወስደኝና ከአዛውንት ወላጆቹ አስተዋወቀኝ። ሰለሞን ባልቻ በትምህርቱ ጎበዝ ከሚባሉ ተማሪዎች አንዱ ሲሆን እንደ አንዳንድ የሀብታም ልጆች ሞልቃቃ ቢጤ አይደለም። ሰው አክባሪና ትሁት ነው። ትህትናው የቤተሰብ መሰለኝ። እኒያ ለሰማይ ለምድሩ የከበዱት ወላጆቹ እኔ ወደ ጓዳ ስገባ ከተቀመጡበት ተነስተው ሲጨብጡኝ እንደ መደንገጥ ቃጣኝ። ምግብና መጠጡ በገፍ ነበርና ሁላችንም እንደየምርጫችን ተመገብን። 2 ሰዓት ላይ ሙዚቃው ተከፍቶ ወዲያው ዳንሱ ቀጠለ። ለአካባቢው አዲስ፣ ለሁኔታው እንግዳ በመሆኔ ምን ማድረግ እንዳለብኝ እንኳ በቅጡ የማውቀው ነገር አልነበረም። መቼም አኳኋኔን የተረዱ የከተማዋ ባላገር ሳይሉኝ አይቀሩም ጮሌዎቹ እህቶቼ። በሕይወቴ ለመጀመሪያ ጊዜ ፓርቲ መምጣቴን ቢሰሙማ አይሸዋዬ እያሉ አመት በሳቁ ነበር። እኔ ለራሴ ኤልሳ ፈቃድ ባለመምጣቷ የባሰውኑ ግራ ተጋብቻለሁ። የሙዚቃው ማንቧረቅ፣ የሲጋራው ጢስ፣ የመጠጡ ሽታ ስቅጥጥ እንዳደረገኝ ሰለሞን ተረዳልኝ መሰለኝ። ወደ እኔ ተጠግቶ መስቲ እባክሽን ተጫዋቺ፣ ዛሬ ባትመጪ ባልቻ ይሙት እቀየምሽ ነበር። ገንዘብ ብታዋጭም ያቺ ኤልሳ ታስቀርሻለች ብዬ ሰግቼ ነበር። ለማንኛውም እንኳን መጣሽ። እኔ እኮ በኤልሳ ባህሪ አልቀየምም። እንዲህ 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 ያለው ነገር ከትምህርት የሚያዘናጋ ባለጌ የሚያሰኝ ይመስላታል። በሀሳቧ ትክክል ልትሆን ትችላለች፣ ግን ጨዋነቷን በጣም አደንቃለሁ። ጥሩ ጭንቅላት አላት። ቆይ ከታላቅ ወንድሜ ላስተዋውቅሽ አለና ለብቻ ተቀምጦ ሸክላ ይቀይር የነበረውን ሰውዬ ወደ እኛ በምልክት ጠራው። የሰለሞን ታላቅ ወንድም በእድሜው ጠና ያለ ለቤተሰቡ የበኩር ልጅ መሆኑ ተነገረኝ። እንደ ቤተሰቡ ሰውየውም ሲበዛ ትሁት ነው። አጠገቤ ወንበር ጎተተና ተቀመጠ። ዳንሱ፣ ሳቁ፣ መጎነታተሉ፣ ግርግሩ እየተሟሟቀ ይሄድ ጀመር። እህት ተጫወቺ፣ ብቸኝነት አይሰማሽ አለኝ አብይ ባልቻ በሙያው ሰዓሊ መሆኑን ከገለጸልኝ በኋላ። ገና ከአሜሪካን ሀገር መምጣቴ ነው። ለብዙ ዓመት እዛ ስለቆየሁኝ ከወላጆቼ በስተቀር ሰው አላውቅም። ማለቴ ጓደኞቼስ የሉ። እንደ አንቺ ብቸኛ ሳልሆን አልቀርም እንደገባኝ አለ። አማርኛው ወደ ፈረንጅኛ ይስበዋል። ቃላቱ ከአንደበቱ ሲወጡ ደስ ይላሉ። ከትከሻው ደልደል፣ ከቁመቱ ዘለግ ያለ ቀይ ዳማ ነው። ከአብይ ጋር በሀሳብ ተግባባን። የግል ጨዋታችንን ልክ ከዚህ ቀደም እንደምንተዋወቅ ሰዎች ሆነን ተያያዝነው። ስለ ዳንስ አይነት ጠየቀኝ። ከቫልስ በስተቀር ሌላ እንደማልችል ስነግረው በሳቅ ፍርስ አለና ምንም አይደል፣ አለማወቅ ኃጢአት አይደለም። ዳንስ ለአእምሮና ለአካል ይጠቅማል። በሰለጠነው ዓለም የማህበራዊ ግንኙነት አንዱ ክፍል ነው። አሁን ከኔ ጋር ቫልስ እንደንሳለን አለና ለስላሳ ሸክላ አስለውጦ ከተቀመጥኩበት አነሳኝ። ከአብይ ጋር እያወራን ቫልስ ደነስን። ጨዋነቱና እርጋታው ማረከኝ። ወንድ ልጅ ደረት ላይ ለመጀመሪያ ጊዜ ልጥፍ ማለቴ ነው መሰለኝ። አንዳች የማላውቀው ስሜት ሰውነቴን ሲወረው ታወቀኝ። ጭንቅ ጭንቅ አለኝ። ምክንያቱ ግን ሊገባኝ አልቻለም። በክብር ወደ ቦታ መልሶኝ እርሱም ሸክላ ሊቀይር ሄደ። አብይ ሲለይ አንድ ነገር እንዳጣው ያህል ተሰማኝ። የዘመኑ ዳንስ ቻቻ twist ቀጠለ። አብይ ወደ እኔ ተመለሰና ዛሬ በአሜሪካን ሀገር the horse፣ the boogaloo፣ the camel፣ Madison የመሳሰሉ በርካታ የዳንስ አይነቶች እንዳሉ በስም ብቻ ቆጣጠርልኝ። እኔ ቫልሱንም ቢሆን ያወቅኩት ከኤልሳ ጋር ለቀልድ ከጥናት በኋላ ሙዚቃ እየሰማን ስንጫወት እንደነበር ትዝ ቢለኝም ባለማወቄ ቅር ተሰኘው። ከአብይ ጋር በመሆኔ በአይኑ ሊውጠኝ የፈለገው ምድረ ጎረምሳ ሁሉ ለጊዜው ቀዝቀዝ አለ። እንጫወት ብሎ ያስቸግረኝ አልነበረም። አንዳንድ ጊዜ ተከብሮ የሚያስከብር ሰው ማግኘት እኮ መታደል ነው አልኩኝ ለራሴ። አብይ እየተመላለሰ ያጫውተኝ ጀመር። ለስለስ ባለ አንደበቱ የምኖረው ኬንታኪ ነው። ከጥቂት ወራት በኋላ እመለሳለሁ። የመጣሁትም አንድ ጥናታዊ የሀገሬን ውበት landscape ለመንደፍ ነው። Painter ነኝ አለና ታሪኩን ጠቅልል አድርጎ ነገረኝ። ማንነቱን ገልጾ ከነገረኝ በኋላ ይበልጥ ቀረብኩት። እንደ አንዳንድ ሞዛዛ ወንዶች ሙዝዝ እንደማይል ከሁኔታው ተረዳው። እሱም በተፈጥሮ ግልጽ ሰው ነበርና ሀሳቡን በሰፊው አስጫወተኝ። የስዕል ንድፌን እያገባደድኩኝ ነው፣ ግን ፈቃድሽ ቢሆን ይህን የሀገራችንን ጥበብ ቀሚስ ከነካፓው እንደለበሽ የእኔ ሞዴል ለመሆን ምን የሚያስቸግርሽ ነገር አለ? አለኝ በትህትና። ሞዴል ስለመሆን እንዲያስረዳኝ ጠየቅኩት። አብይም አንቺ የኔ ሞዴል ብትሆኚ በስራው እኔ እረካለሁ፣ ገንዘብ ላገኝም እችል ይሆናል፣ ግን ገንዘብ አይደለም አላማዬ፣ በሙያ ውጤት መርካት፣ ስራዬን እንደ ልጄ ማየት ደስ ይለኛል። አባቴ ገንዘብ ስለሚሰጠኝ ብቻ ሳይሆን እኔ ራሴ ብቻ ብዙ ሺህ ብር በስራ ያገኛለሁ። ሰሞኑን Airlines አንድ ኢትዮጵያዊት ገጽ ያላት ሴት ፖስተር ሊያሰራኝ ጠይቆኛል። ተባበሪኝ፣ አንቺም ገንዘብ ታገኛለሽ፣ ምንም ክፋት የለውም። እንዲያውም የብዙ ኢትዮጵያውያን ውበት ባንቺ ስዕል ውክልና ለዓለም ሕብረተሰብ ይበልጥ ማስተዋወቅ ይቻላል ሲለኝ ሀሳቡና ዓላማውን ደግፌ እሺ ምን ከፍቶኝ አልኩት። አብይ ከልብ ካመሰገነኝ በኋላ ተነስቶ ሄደ። ጓዳ ገብቶ ሲመለስ አንድ ፖስታ ከሰጠኝ በኋላ ሰሞኑን ሰለሞን ቤትሽን ያሳየኛል። አሁን ወደ ራስ ሆቴል መሄድ አለብኝ። እዚያ ያረፍኩት ለሀገሩ እንግዳ የሆኑ ፈረንጆች ከኔ ጋር ስለሆኑ ከኔ ጋር ስለመጡ ነው አለና ይቅርታ ጠይቆኝ በትህትና ተሰናብቶኝ ወጣ። አብይ ባልቻ እንጃ በመሄዱ ቅር አለኝ። ፖስታውን ከፈት አድርጌ ስመለከት 10 ባለ 100 ብር ተከቶበታል። ደንገጥ አልኩና መልሼ ቦርሳዬ ውስጥ ከተትኩኝ። አብይ መሄዱን ያረጋገጡና ከእንግዲህ ብቻዬን መሆኔን ያወቁ የክፍላችን ጎረምሶች እንደ ንብ ከበቡኝ። ለዳንስ የሚጎትቱኝ፣ ቁንጅናዬን እያደነቁ የሚያወድሱኝ፣ በስካር መንፈስ ስለ ፍቅር የልባቸውን የሚናገሩት የክፍላችን ልጆች ቁጥር በርከትከት አለ። ማሰር ዛሬ ከማን ጋር መጣሽ? እንደ ማርያም ሊሰግዱልሽ ይገባል አለና አንዱ ጎንበስ ሲል አዳልጦት ወለሉ ላይ በግንባሩ ተደፋ። ልጁን አውቀዋለሁ። የትምህርት ቤታችን ኦርኬስትራ ዘፋኝ ሳይሆን ሳክስፎን ተጫዋች መልከ መልካም ነው። ክፍል ውስጥ ግን አይናፋር ነበር። ጆ ሰከርሽ እንዴ ወይስ ጋራ ስር ልትወድቂ ነው? አለ ሌላው። ይቺ እኮ ጋራ ስር አይደለም ቤቷ ግንፍሌ ዳገቱ ላይ ነው አለ የወደቀው ከተነሳበት። እንደ ወንድም ስለማያቸው ድርጊታቸው ቅር አላሰኘኝም። ሞት አደላድሎኝ አፈር ካልተጫነኝ ቃሌን አላጥፈውም አለና የጥንቱን የትምህርት ቤታችንን ዘፈን ያ ግሩም ድምፃዊ የሚያንቆረቁረውን ይሄኛው ልጅ በስካር ፈረስ ዜማውን ይደፈጥጠው ያወናግረው ጀመር። ሁላችንም በደቦ ሳቅን። አሁንም የክፍላችን ጎረምሶች እንደከበቡኝ ነው። ሰለሞን ባልቻ ድንገት ከተፍ አለና ልጅቷን ምን አድርጌ ነው የምትሏት? ክፍል ውስጥ እንደማታውቋት ሆናችሁብኝ እኮ አለ። ያኔማ የሰው እጮኛ ነበረች፣ ዛሬ ሰውየው የለም። እታችንን ለመጥበስ ሳይሆን ለማጫወት ብቻ አለ አንዱ በስካር መንፈስ። ሰለሞን የቫልስ ሙዚቃ ሸክላ ቀየረና ሁለት ሶስቴ ከኔ ጋር ደነሰ። ሰለሞን የክፍሌ ልጅ በመሆኑ መሰለኝ እንደ ወንድምየው ከልቤ እንዳልተጫወትኩለት ታወቀኝ። 6:30 ላይ አንዳንድ ሴቶች ለመሄድ ተነሱ። በአጋጣሚ ከሴቶቹ መሀል አንዷን እንኳን አላውቅም። ሰለሞን እንደነገረኝ ከሆነ ሴቶቹ ስለ እኔ ውበት ያወሩ እንደነበርና በተለይ አንዷ ልትተዋወቀኝ መፈለጓን ስሰማ በምን ሰበብ ትተዋወቀኛለች ማለት ያልቀረም በሆዴ። ልጅቷ ግን የመጣሁበትን መኪና ስለምታውቅ ከተዋወቀችኝ በኋላ ልትሰድበኝ እንደነበር ስሰማ በጣም ደነገጥኩ። ምናልባት ከጋሽ ገድሉ ጋር ይተዋወቁ ይሆን? ታዲያ እኔ እህቱ ነኝ ወይ አለማወቅ አልኩና አዘንኩላት። በዓይኗ ከመሬት እንደደባለቀችኝ በደህና ተያየን። ጋሼ ገድሉንም ስለዚህ ጉዳይ አልጠየቅኩትም፣ ምን አገባኝና። ጋሼ ገድሉ የሰጠኝን ካርድ ከቦርሳ ያወጣውና ሰለሞን ደውሎ እንዲጠራልኝ ጠየቅኩት። ቀስ በቀስ ያ ሁሉ ግርግር እየቀነሰ ሙዚቃውን ጋብ እያለ ተጋባዡም እየተዳከመ ሄደ። 7 ሰዓት ሆነ። የጋሼ ገድሉ መዘግየት ግን አሳሰበኝ። መቼም አይቀር አልኩኝ በሆዴ። 7:15 ላይ የመኪና ክላክስ ተሰማ። ሰለሞን ወጥቶ ካየ በኋላ እንዲወጣ ጠራኝ። መኪናዋ አጠገብ ስደርስ መስታወት አደራ የጋሼን ነገር አለኝና አመስግኖ በአክብሮት መኪና ውስጥ አስገባኝ። ቻው ብዬ መስኮቱን ስዘጋ ጋሼ ገድሉ ኩፍ ብሏል። ነገሩ ስላልገባኝ ዝም አልኩኝ። አንዲት ቃል ሳይተነፍስ መኪናውን በኃይል አዞረና ሽቅብ ወደ እንግሊዝ በር አምርቶ ወደ ግራ ታጠፈ። ድንገት መኪናውን ጥግ አስያዘና በዝምታ ባህር ተዋጠ። ምነው ጋሽ ገድሉ አልኩት በሁኔታው ግራ ተጋብቼ። የማንን ጋሼ ነው አደራ የሚልሽ ልጁ አለኝ ባሻከረ ድምፅ። አንድ ሰዓሊ የሆነ ታላቅ ወንድም አለው፣ በቅርቡ ከአሜሪካን ነው የመጣ፣ እሱም ማለቱ ነው አልኩት አንደበቴን አንዳች ነገር እያወላከፈው። ለምን ነው አደራው? ሞዴሉ እንደሆነው እኔ ገድሉ ቆይ እንዴ አለና በቁጣ መኪናውን በኃይል አስነስቶ የቀበናን ድልድይ እንዴት እንዳለፍነው እንኳን ሳላውቅ ሽቅብ ወደ ሳንፎርድ ትምህርት ቤት አቅጣጫ ከነፈ። አነዳዱ በጣም አስፈራኝ። ግንፍሌ ዳገቱ ጋር ልክ ከኛ ቤት አጥር ፊት ለፊት ሲደርስ በዚያ በቁልቁለት ፍሬኑን እንቅ ሲያደርገው ከመስታወቱ ጋር ተላትሜ ነበር። ምነው ጋሼ ገድሉ አልኩት ከድንጋጤ ብዛት። መልስ ሳይሰጠኝ የፒፓውን ትንባሆ አቀጣጥሎ ሶስት አራቴ ከሳበ በኋላ ሰኞ ጠዋት ሞዳና ሱቅ ጎን ካለው ፎቶግራፊ ትጠብቅሻለሁ፣ እንዳትቀሪ። የቴሌቪዥን ድርጅት ዋና ሹም ወዳጄ ስለሆነ እንዲያነጋግርሽ ተስማምተናል አለ ጋሼ ገድሉ በረዥሙ ከተነፈሰ በኋላ። ለምን አልኩት የማላውቀው ሰው እንዴት እንዲህ ሊያነጋግረኝ እንደፈለገና ስምምነታቸውን በምን ጉዳይ ላይ እንደሆነ ግራ ተጋብቼ። ለስራ ነዋ፣ በቃ ለስራ ስራ ትገቢያለሽ ባጭሩ፣ ገባሽ አለ ጋሼ ገድሉ ቃላቱን ረገጥ ድምፁን ኮላ በማድረግ። ስራ ልገባ አ አለ ከንፈሮቹ ፒፓውን እንደያዙ። እሺ ጋሼ ገድሉ እመጣለሁ አልኩት በፈገግታ። ሳልወጣ ሳልወርድ እንዲህ በቀላሉ ስራ የሚገኝ ከሆነ እድለኛ ነኝ ማለት ነው። አረ ለጋሼ ገድሉ እግዜር ይስጠው፣ ግን ዛሬ ጋሼ ገድሉ ምን ቆጣ ቆጣ ይላል እያልኩ በሀሳቤ ከመኪናው ወርጄ የአጥራችንን በር እስካንኳኳ ድረስ ቆም ብሎ ጠበቀኝ። የአጥራችን ቆርቆሮ በር መከፈቱን ካረጋገጠ በኋላ እታባን እንኳ ሳያነጋግራት ወደ 4 ኪሎ ሸመጠጠ። አደገኛ አነዳድ ነበር። እቤት እንደገባው እታባ በጋሼ ገድሉ ሁኔታ ተገርማ እንደ ልማዷ በዝምታ አለፈችው። እኔን ግን ትክ ብላ ከራስ ጸጉሬ ጀምሮ በቅጡ አስተዋለችኝና ለመሆኑ ደህና ነሽ? ምነው ይህን ያህል አመሸሽ? አለችና አጥብቃ ጠየቀችኝ። ጋሼ ገድሉ እስኪመጣ ነዋ እታባ፣ ብቻዬን መምጣት አልችል። እስከ 4 ሰዓት ከምሽቱ ገድሉ እዚህ ነበር።
አንቺ ዘንድ በስንት ደረሰ? 7 ሩብ ገደማ ይመስለኛል። እንዲያውም የቀረ መስሎኝ ሰግቼ ነበር። ዛሬ ከገድሉ ጋር ያመሸሁበትን ጉዳይ ወይ አንድ ቀን በአደባባይ እናገረዋለሁ፣ ያለበለዚያም ከኔው ጋር ይቀበራል። አንቺ ግን እንዳትጠይቂኝ መስትዬ አለችና ተንደርድራ መኝታ ቤቷ ገብታ አልጋዋ ላይ ዘፍ አለች። ተከትያት ሄድኩና እታባ ምን ተፈጠረ? በእኔ ሙት ንገሪኝ አልኳት። አረ ጠላትሽ ግን መቼም ቢሆን ገድሉ ወንድማችን መሆኑን አትርሺ። እኔም ሆንኩ ተሻለ ለገድሉ ከፍተኛ ግምትና አክብሮት እንዳለን ወቂ። ሀሳቧ ምስቅልቅል እንዳለባት ግን ይታይባታል። በምንና በማን ስል ቆይቼ አሁን ግን በተለይ ዛሬ አንዲት ፍንጭ ብልጭ ያለችልኝ ቢሆንም ገድሉ ላንቺም ሆነ ለእኔ የቅርብ ረዳታችን መሆኑ በጭራሽ መረሳት የለበትም አለችና ድፍንቅል የሆነ ነገር ስታንከባልል ቆይታ ጥያቄን እንደፈለግኩት ሳትመልስ አለፈችው። ድፍንቅል ያልኩት ድፍንፍን እንዳለብኝ አለመቅረቱን የተረዳሁት በኋለኛው ዘመኔ ነበር። ዕለቱ ሰኞ የነሐሴ አጋማሽ ከየካ እስከ ገፈርሳ የተሰናሰለው ተራራ በጥቁር ደመና ተሸፍኗል። ከአዲስ አበባ ሰማይ ላይ እኝኝ የሚለው መንቻካ ዝናብ ማለዳ አንስቶ ያካፋል። እታባ ልብሷን ለባብሳ ባዶ ሻይ ብቻ ጠጥታ ሳታናግረኝ ወደ ስራዋ ሄዳለች። የለመድኩት የማለዳ ሰላምታዋ ቀርቶብኛል። በረንዳችን ላይ ወዲያ ወዲህ ስል ቆየሁና ከጋሼ ገድሉ ጋር የነበረኝን ቀጠሮ ለመጠበቅ እርሱ ራሱ የገዛልኝን ልብስ ለብሼ እንደ ልማዴ ተዘጋጅቼ ካበቃው በኋላ እትዬ ማሬ፣ ፒያሳ ከጓደኞቹ ጋር ቀጠሮ ስላለኝ እታባ ከጠየቀችኝ ንገሪልኝ አልኳትና ወደ በረንዳ ወጣው። የእትዬ ማሬ ኮቴ ከኋላ የተሰማኝ። መስትዬ፣ አረ ነገሩ አልገባኝም። እትዬ ይህን ሰሞን እህ ማለት አብዝተዋል። ከአንቺ ስትጣሉ አይቼ አላውቅ። እንዲሁ ምን ሆነው ይሆን አለች እትዬ ማሬ በሀሳብ ተውጣ። ተፈጥሯ ሆኖ ጥቃቅኑ ነገር ሁሉ ያሳስባታል፣ ያሰጋታል። ድንጉጥነቷን አውቃለሁና እኔ እንጃ ድንገት መስሪያ ቤት አንድ ችግር ሊገጥማት ይችላል አልኩና በረንዳውን ወርጄ የአጥራችንን የቆርቆሮ በር ከፍቼ ጥቂት እንደተረማመድኩ የዝናቡና የጭቃው መቅፈፍ ተመለሽ ተመለሽ አለኝ። ቀጠሮ ማክበር ስላለብኝ በመሄዴ ቆርጬ የግንፍሌን ድልድይ ተሻግሬ ሶማሌ ኤምባሲ አጠገብ ታክሲ ለመጠበቅ ቆምኩኝ። አላፊ አግዳሚው ለጉድ የሚያይ መሰለኝ። ምናልባትም የልብስ አዲስነትና ፋሽኑ ይሆናል የሰውን ዓይን የሳበው አልኩና ለራሴ ታክሲ ተሳፍሬ ፒያሳ ሲኒማ አምፒር አጠገብ ወረድኩኝ። ፒያሳ አካባቢ እንደ ሰፈራችን ካፊያ ሳይሆን የሰማይ መስኮቶች ተከፍተው ዝናብ ባሸንዳ ወደ መሬት የሚንዠቀዠቅ ይመስላል። እንደምንም ከአምፔር ሲኒማ ፊት ለፊት ካሉት ሱቆች ከአንዱ ገብቼ ተጠለልኩ። አሁንም ሰው ሁሉ እኔኑ አተኩሮ እንደሚመለከት በደንብ ታወቀኝ። ከጥቂት ጊዜ በኋላ ዝናቡ ሲያባረልኝ በንግድ ባንኩ በኩል ወደ ሞዳናቮ ሱቅ አመራው። ጋሽ ገድሉ ከቀጠረኝ ፎቶግራፍ ቤት ደርሼ ስጠይቅ፣ ኦ አንቺ ነሽ መስታወት ማለት? በጣም ጥሩ፣ ልጅ ገድሉ አሁን ይመጣል፣ ተቀመጭ፣ ይመጣል፣ አሁን አሁን አለና ባለቤቱ ሽር ጉድ አበዛ። ሻይ ቡና አለኝ አከታትሎ። ጠባይ ሆኖ ቀትር ቀላል ሰው ይቀፈኛል። እሺ ሻይ አልኩና የሙት ሙቴን የመጣልኝን ሻይ እየጠጣው ጋሽ ገድሉን እጠባበቅ ጀመር። ጋሽ ገድሉ ከቀጠረኝ ሰዓት በጣም ዘግይቶ መጣ። ዛሬ በዚያ ቁመናውና መልኩ ላይ የለበሰው ሙሉ ሱፍ ሸሚዙና ክራቫቱ ተስማምተው የአንድ የእሁድ ሙሽራ አስመስለውታል። ገና ሲያየኝ እኛን የሚያማምሩ ጥርሶቹን ፍልቅቅ አደረገና ይቅርታ መስትዬ፣ ከሰራተኞቹ ጋር ስብሰባ ላይ ነበርኩ፣ ቆየሽ ከመጣሽ አለኝና ጨበጠኝ። ፎቶግራፍ አንሺው ቀደም ቀደም የሚል ቢጤ ነበርና ምነው ልጅ ገድሉ በዚያ ብርድና ዝናብ ሰው የምታስጠብቅ ልክ አይደለህም አለው። ከዓይነ ውሃቸው የቅርብ ወዳጆቹ እንደሆኑ ገባኝ።
ፎቶግራፍ አንሺው ወደ ጓዳ ገብቶ ተመለሰና ልጅ ገድሉ እንዴት አይነት ግሩም ካሜራ ከጀርመን ያስመጣው መሰለ! ልዩ ሌላ ነው። እስቲ ለሙከራ ያውን በእኔ ኪሳራ የመታሰቢያ ፎቶ ላንሳ። መቼም ካሜራ ብሎ ዝም ነው አለ እየተቅበጠበጠ። አይኑን አስር ያቁለጨልጭብኛል። እሺ ምን ቸገረኝ፣ ነይ መስትዬ አንቺም ትነሻለሽ አለና ጋሽ ገድሉ እጄን ይዞ ወደ ውስጥ አስገባኝ። እንደ በግ ተጎትቼ መግባቴ ታውቆኛል። የፊት መስታወት ከተሰቀለበት ቆምኩና ጋሼ ገድሉ ፎቶግራፍ ሲነሳ አየሁ። መብራቱ ተግ ብሎ በሙሉ ኃይሉ ሲበራበት ጊዜ ጋሼ ገድሉ ፍጹም ልዩ ሰው ሆነብኝ። ፎቶግራፍ አንሺው ተቅለበለበ። አንደበቱና ድርጊቱ ፈጣን ሆነብኝ። ጊዜ የሚሰጥ ሰው አይነት አይደለም። አንቺም ተዘጋጂ አለኝ ተግ አድርጎ ያበራውን መብራት አጥፍቶ። ጸጉሬን ማስተካከል ጀመርኩ። ድንገት አንድ ሀሳብ አእምሮዬን አስጨነቀው። ያኔ አባቴ ሀረር ሊሄድ ሲዘጋጅ እኔ፣ እታባ፣ አባቴና ጋሼ ገድሉ ለመታሰቢያ ፎቶግራፍ ተነስተን ነበር። ያን ፎቶግራፍ እታባ ከጥቂት ቀናት በፊት ከተሰቀለበት አንስታ የት እንዳደረሰችው አላቅም። የት አደረስሽው እዚህ የተሰቀለውን ፎቶግራፋችንን ስላት ጊዜ አትጠይቂኝ ብላ የተቆጣችኝን ለምን እንደሆነ አላውቅም። አሁን ትውስ አለኝ። እንዲያውም ፍርሃት ፍርሃት አለኝ። ግን ምክንያቱን አልገባሽ አለኝ። ነይ እህት አለኝ ፎቶግራፍ አንሺው። እኔም በደመ ነፍስ ወደ መነሻው ስፍራ ከሄድኩ በኋላ ወንበር ላይ ተቀምጬ ጉርድ ተነሳው። በጣም ጥሩ አለና ፎቶግራፍ አንሺው እስቲ ለመታሰቢያነት ሁለታችሁንም ጉርድ ላንሳችሁ አለና እኔና ጋሼ ገድሉን ጎን ለጎን ካስቀመጠን በኋላ ከግራና ከቀኝ እየተሽከረከረ የአቀማመጣችንን አቅጣጫ አስተካከለ። ፈጠን ብሎ ወደ ካሜራው ከሄደ በኋላ ፈገግ፣ አዎ እንደሱ፣ ትንሽ ቀና፣ ኧረ ትንሽ ወደ ትከሻው ጠጋ ሲል ሁኔታ ሁሉ ልቤ ያልደርስ ብሎኝ ድርቅ ያለ ፈገግታ እንደማሳየው ተሰማኝ። ያም ሆነ ይህ እኔና ጋሼ ገድሉ ተነሳን። እንደገና ጎን ለጎን ቆመን ስንነሳ ጋሼ ገድሉ በጣም ቀርቦኝ እንደቆመ ታወቀኝ። ነገሮች ተምታቱብኝ። እንጃ አንዳንዴ መላቀጡ ይጠፋኛል። ግራ የሚገባኝ ጊዜ አለ። አንዳንድ ሰዎች ተዋክበው ያዋክባሉ፣ ተካልበው ያካልባሉ። በረጋ መንፈስ ልቤ የፈቀደውን ሕሊና የሚያዘኝን የማላደርግበት ጊዜ አለ። ዛሬ ተዋከብኩኝና የማንገራገር እንኳ ጊዜ አጥቼ ትከሻዬን እየከበደኝ እኔና ጋሼ ገድሉ ፎቶግራፍ ተነሳን። እህትህ ነች? ፎቶግራፍ አንሺው ጠየቀ። እንመሳሰላለን? ጋሼ ገድሉ ጠየቀ። አይ መመሳሰል እንኳ ሳይሆን ሁለታችሁም ልቅም ያላችሁ እንከን የማይወጣላችሁ ቆንጆች ናችሁ። ሙት ልጅ ገድሉ ከልቤ ነው። እኛ ፎቶግራፍ አንሺዎች ቆንጆ ስናይ ለካሜራችን ጥሩ ምግብ እንዳገኘን ያህል ስለምንቆጥር በጣም ደስ ይለናል። ቆንጆ ፎቶግራፍ ባለቤቱ ከፈቀደልን ለሬክላም ይጠቅመናል፣ ገበያ ይስብልናል። እንደናንተ አይነቶች ቆንጆች ስናገኝ ፈቃደኛ ከሆኑ በነጻ ብናነሳችሁ እንኳን ቅር አይለንም አለና ወደ ሱቁ እየመራን ስንሄድ አባባሉና አስተያየቱ ምንም አልጥምሽ አለኝ። ብቻ አንድ የከነከነኝ ነገር እንዳለ ውስጤ መላልሶ ይነግረኛል። ምነው ጥያቄን ውጠህ ቀረኸው ልጅ ገድሉ አለ ፎቶግራፍ አንሺው። ተዘራ የነገርኩህን የረሳኸው መሰለኝ አለና ፊቱን ወደ እኔ ከመለሰ በኋላ አዎ እህቴ ነች አለ ጋሼ ገድሉ። ብራቮ አለና ፎቶግራፍ አንሺው ተዘራ የለበጣ አይነት ሳቅ መሳቁ ታወቀኝ። አንድ የማላቀው ስውር ነገር እንዳለ ተሰምቶኛል። ለረቡዕ ጧት ይደርሳል፣ ያንተን ለእሷ መስጠት እችላለሁ አለና ተዘራ ጋሼ ገድሉ ሳያየው በአይኑ ጠቀሰኝ። መቼም ተፈጥሮ የሆኑ ሁሉን ነገር ከራሴ ጋር መነጋገር ጥላቻን ቢሆን በሆዴ ስለሆነ ይህ ትልቅ ቀላል ባለጌ፣ ኧረ አይን አባት ይጥፋ፣ እህቴ ነች እያለ የሚጠቅሰኝ ውሻ ቢጤ ቢሆን ነው አልኩ በሆዴ። የለም እሷ አትመጣም፣ ስራ አለባት፣ እኔ ራሴ መጥቼ ወስዳለሁ ሲል ጋሼ ገድሉ ተዘራ ፊቱ ልውጥውጥ ሲል ታየኝ። ከአንገት በላይ ሰላምታ ሰጥቼው ቀድሜ ወጣው። ጋሼ ገድሉ ተከትሎኝ መጣና የመኪናውን በር ከፈተልኝ። ሽቅብ ወደ ማዘጋጃ ቤት አመራን። እኔ ወንድምሽ ነግሬሽ ነበር፣ ስራ እንደማስቀጥርሽ ታውቂያለሽ አለኝ። በፈገግታዬ አዎንታዬን ገለጽኩለት። ማዘጋጃ ቤት ግቢ ውስጥ መኪናውን አቆመና ተያይዘን ወደ ህንፃው ውስጥ ገባን። ሁለት ደረጃዎች ወጥተን ቴሌቪዥን ድርጅት ኮሪደር ላይ ደረስን። ኮሪደሩ ላይ ቆንጆ ሶፋዎች ተገጥግጠዋል። የጸሐፊዎቹ አቀማመጥ ልክ እንደ ባንክ ቤት መስታወት ውስጥ ነው። ከግራና ከቀኝ ሴቱም ወንዱም አፈጠጠብኝ። ጋሼ ገድሉ እንግዳ አስተናጋጇ ዘንድ ቀረባልና አቶ ያሬድን ለማነጋገር ነበር እመቤት። ይቆዩ ከልዩ ጸሐፊያችሁ ጋር ላገናኙት አለችና በውስጥ ስልክ ደወለች። እኛም ሶፋው ላይ ተቀመጥን። ከጥቂት ጊዜ በኋላ ጸሐፊዋ ብቅ አለች። ጋሼ ገድሉ ከተቀመጠበት ተነሳና ሰላም ወይዘሮ መንበረ ደህና ነሽ? አቶ ያሬድ ጋር መጥቼ ነበር አላት በትህትና። ስብሰባ ላይ ናቸው። ምናልባት እስከ 6 ሊቆዩ ይችላሉ። አሁን ገና ነው ስብሰባ የተጀመረው አለችው ጸሐፊዋ። እጅግ ደስ የሚል የሴት ድምፅ ያላት ፈገግታዋና ስነ ስርዓቷ ከግርማ ሞገሷ ጋር ማራኪ ነው። መልካም አለና ጋሼ ገድሉ ፊቱን ወደ እኔ ከመለሰ በኋላ በይ መስታወት፣ አንቺ ገብተሽ አነጋግሪው፣ እኔ 7 ሰዓት ላይ እደጅ እጠብቅሻለሁ። ምንም የሚያስፈራ ነገር የለም። እኔ አሁኑኑ መሄድ አለብኝ፣ ሰዎች ይጠብቁኛል አለና ጸሐፊዋን ተከትሎ ገባ። ከጥቂት ደቂቃዎች በኋላ ተመለሰና ስብሰባው ሲያበቃ ታስገባሻለች ብሎ ትከሻዬን መታ መታ አድርጎኝ ሄደ። ጋሼ ገድሉ